ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እምባን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ካያ አርዙን አግቶ ይዟት ለመጥፋት መርከብ ላይ ወስዷት ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ማሂር አርዙ መታገቷን ካወቀ በኋላ ወደ ካያ ቤት በመሄድ ካሊልን እየተከታተለው አርዙ ወዳለችበት መርከብ ደርሶ ካሊልም እዛው ደርሶ ከመኪናው ወርዶ የያዘውን ሻንጣ ይዞ ወደ መርከቡ መጓዝ ጀመረ። ካያ አርዙን አስሮ ካስቀመጣት በኋላ እሱ ግን እየተንቀሳቀሰ ካሊል አሁን ይመጣል፣ እኛ ደግሞ ከዚህ የምንሄድበት ሰዓት ደርሷል አላት። እዚህ መሃል ካሊል ልብሶቹን እየጎተተ ወንድሜ ካያ እያለ እየተጣራ ወደ መርከቡ እየተጠጋ ነው። ካያም የካሊልን ድምፅ ሲሰማ ወደ ውጭ ለመውጣት ዝግጁ የሆነ መጣ። በቃ አሁን ልንሄድ ነው እያለ ለአርዙ እየነገራት ወደ ውጭ ይወጣል። የዚህን ጊዜ ማሂርም መኪናው ውስጥ ሆኖ በርቀት ይመለከታቸዋል። በሌላ በኩል ደግሞ አርዙ የታሰረችበት ገመድን ለመፍታት እየታገለች ነው። ካያም ወደ ካሊል ጠጋለ። ካሊልም ወንድሜ ቆይ ምን ሊፈጠር ነው? ምን ልታደርግ ነው? ይለው ጀመር። ካያም አሁን ልንሄድ ነው፣ ልንጠፋ ነው አለው ለካሊል። ይህን ጊዜ ካሊል ነገር ግን ወንድሜ አንተንና ካቪዳንን እኮ ማፈላለጋቸው አይቀርም ብሎ አለው። የዚህን ጊዜ ካያም ያፈላልጉን ምንም ነገር አያመጡም፣ ምንም አያመጡም አለ። ካያ የካሊልን እጅ እጁን ዘርግቶ ጨበጠው። ካሊልም የዚህን ጊዜ የሆነ ነገር ከተፈጠረ ግን አሳውቀኝ አለው። ካያ ምንም ችግር የለውም ብሎ የመጣለትን ሻንጣ ይዞ ወደ መርከቡ መግባት ጀመረ። ካሊልም አንደኛውን ሻንጣ ወደ መርከቡ አስጠጋለትና ወደ መኪናው ተመልሶ መግባት ጀመረ። የዚህን ጊዜ ማሂር መኪናው ውስጥ ሆኖ የሚሆነውን ሁሉ ይመለከት ነበር። ማሂር ይህንን ሁሉ ከተመለከተ በኋላ ሽጉጡን አንስቶ ከመኪናው መውረድ ጀመረ። በሌላ በኩል የነሰሊም የሰርግ ዝግጅት ተጧጡፏል። የተጠሩት እንግዶችም ሁሉም በቦታው ላይ ደርሰዋል። ሰሊምና ጄነት እንዲሁም አያቷም ከቦታው ተገኝተዋል። የሰርጉን ፕሮግራምም የሚያካሂዱት ሰዎች ወደ ሰሊም ጠጋ ብለው ቆይ መቼ ነው ፊርማ የምናፈራርማችሁ ሰዓቱ ብለው ጠየቁት። ፍቅረኛዬ ወደዚህ ስትቀርብ ያኔ ፕሮግራሙ ይጀመራል አላቸው። በሌላ በኩል ጄነት ሜካፓን እየተሰራች ነው። ጄነትን ሜካፕ የምትሰራት ሴትም ሜካፑን በአግባቡ እንድሰራሽ ማልቀስሽን አቁሚ ትላት ጀመር። በዚህ ወቅት ኑልገን ጄነት ሜካፕ ወደምትሰራበት ክፍል ተጠጋች። የዚህን ጊዜ ኑልገን ሜካፕ የምትሰራትን ልጅም ለትንሽ ጊዜ ከጄነት ጋር ተይንና ውጭ ብላ አለቻት። ሜካፕ ሰራተኛዋም አልጨረስኩም እኮ ገና አልጨረስኩም ብላለቻት። ኑልገን የዚህን ጊዜ ውጭ ብዬሻለው ውጪ አለቻት። ጄነትም ከኑልገን ከበስተኋላ ስትመለከት ሜሊሳን ተመለከተቻት። በጣም ደስተኛ ሆና ከተቀመጠችበት ላይ ብድግ አለች። ፈገግ እያለችም መጣሽ ሜሊሳ ትላት ጀመር። ሜሊሳም ፈገግ እያለች ወደ ጄነት ጋር ተጠጋች። እጄነት አጠገብ ላይም እንደደረሰች እንኳን ደስ አለች ለማለት ነው የመጣሁት፣ ከዛም እሄዳለሁ አለቻት። ጄነት የዚህን ጊዜ አትቆይም ብላ ጠየቀቻት። ሜሊሳም አይ አልቆይም ብላለች። በረራ አለብኝ የሚሄድበት አለኝ አለቻት። ጄነት የዚህን ጊዜ serious ሆና የምን በረራ ነው ያለብሽ? የት ነው የምትሄጂው ብላ ጠየቀች። ሜሊሳም ማስመሰሏን ተክናበት ስለ ኔርሹ ጄነት ብላ እጆቿን ዘርግታ የጄነትን ፊት መነካካት ጀመረች። ሁሉም ነገር ሰላም ይሆናል፣ ላንቺ ሁሉም ነገር ሰላም ይሆናል አለቻት። ቀጠል እያደረገችም እጆቿን እፊቷ ላይ ጫና አድርጋ አንቺ ደስተኛ እንድትሆኝ ብቻ ነው የምፈልገው ካለቻት በኋላ ሜሊሳ እቅፍ አደረገቻት። አቅፋትም በነበረበት ሰዓት እኔና አንቺ እህትማማቾች ነን፣ በፍጹም ይህንን ነገር እንዳትረሹ እያለች ጄነትን እቅፍ አድርጋ ትነግራት ጀመር።
ጄነትን አቅፋ ከጨረሰች በኋላ ሜሊሳ አሁን መሄድ አለብኝ ብላ ለመሄድ ልትራመድ ስትል ጄነት እጇን ያዘቻት። ጄነት እጇን ከያዘቻት በኋላ ሜሊሳ አይሆንም፣ በዚህ በደስታዬ ቀን እህቴን ላጣት አልፈልግም፣ ጥለሽኝ አትሄጂም ብላ አለቻት። የዚህን ጊዜ ሜሊሳ ምናልባት አንድ ቀን ልንገናኝ እንችላለን። የዚህን ጊዜ ጄነት እምባ እየተናነቃት ቆይ ምን ለማለት ፈልገሽ ነው ሜሊሳ እስኪ ንገሪኝ አለች። ሜሊሳም ጄነት እባክሽን ልቀቂኝ፣ እንድናገር አታርጊኝ፣ መሄድ አለብኝ አለች። እጇንም አስለቅቃ ለመሄድ ሙከራ ስታደርግ ጄነት እጇን በድጋሚ ይዛ እንድትቆም አደረገች። ካስቆመቻት በኋላ ሜሊሳ ቆይ ምንድን ነው የምትይው እስኪ ንገሪኝ ብላ ጠየቀች። የዚህን ጊዜ ሜሊሳ እኔ የምሄደው ላልመለስ ነው አለች። ጄነትም የዚህን ጊዜ በፍጹም አይሆንም አይሆንም አልፈቅድልሽም አለቻት። ከዛም ጄነት ቁጭ በይና ሁሉንም ነገር እናወራለን አለቻት። ቀጠል አድርጋም በእኔ ምክንያት አንቺ በፍጹም ከዚህ መሄድ የለብሽም ሜሊሳ ብላ ማውራት ጀመሩ። የዚህን ጊዜ ሜሊሳ ጄነት እባክሽን አታስጨንቂኝ፣ እኔ በዚህ ጉዳይ መነጋገር አልፈልግም አለቻት። የዚህን ጊዜ ጄነት ከዚህ የበለጠ ምን አለ? አንቺ እኮ ሁሉንም ነገር ትተሽው ልትሄጂ ነው አለቻት። የኔን ህይወት ተመልከቺ፣ የኖርኩት በትልቅ ውሸት ውስጥ ነው። በህይወቴ አይቻቸው የማላውቃቸው ሰዎች አሁን እናትሽና አባትሽ ነን እያሉኝ ነው አለች። ቀጠል አድርጋም ጄነት የኔ እናት አባት አሁን ግን በህይወት እንዳሉ አይሰማኝም አለች። ነገር ግን አሁን ላይ አንቺ እህት ያለሽ አብረን ሆነን ሁሉንም ነገር መቀየር እንችላለን አለቻት። በጣም ክፍት እያላት ጄነት እኔ ይህንን ነገር መቀየር እፈልጋለሁ፣ አንቺና እኔ አብረን ሆነን ሁሉም ነገር እንዲቀየር እፈልጋለሁ ትል ጀመር። ቢያንስ ከቤተሰቦቼ ውስጥ አንድ ሰው ማግኘት አለብኝ። ይህንን እድል ደግሞ እባክሽን ሜሊሳ እንዳትነጥቂኝ እያለች መማፀን ጀመረች ጄነት። የዚህን ጊዜ ሜሊሳ በጣም እያዘነች ጄነት አብረን እንዳንሆን የምፈልግ ይመስልሻል ብላ ጠየቀቻት። በእርግጥ እኔን ስትመለከችኝ ጄነት የዚህ ሁሉ ሀብት ባለቤት ነኝ፣ በጣም ውድ ዕቃዎችንም እገዛለሁ፣ ደስተኛም የሆንኩም እመስልሻለሁ። ነገር ግን እንደዛ አይደለም። ለመጀመሪያ ጊዜ አንቺ እህቴ መሆንሽን ሳውቅ በፍጹም መቀበል አልቻልኩም ነበረ። መቀበሉንም አልፈለግኩትም ነበረ። ጄነት የዛን ቀን በጣም ፈርቼ ነበረ። ከዛ በኋላ ግን አንቺን መውደድ ጀመርኩኝ። እኔ እህቴም እንደሆንሽ ሳስበው በጣም ደስ ይለኝ ጀመረ እያለች ሜሊሳ እምባ እያቀረረች ስትነግራት ጄነትም እምባ ማቅረር ጀመረች። ቀጠል አድርጋም ከዚህ በኋላ አንቺን እኔ የማናደድ መብት የለኝም፣ በፍጹም አንቺ እንድትከፊ አልፈልግም እኔም እያለች ጄነት የሜሊሳን ፊት ማሻሸት ጀመረች። ሜሊሳ የዚህን ጊዜ በጣም እያዘነች አውቃለሁ እንደማትፈልጊ አውቃለሁኝ አለቻት። ሜሊሳ ቀጠል አድርጋም እኔም ከሰሊም ውጪ ሌላ ሰው አፍቅሬ መኖር እችላለሁ፣ ደሞም አገኛለሁ፣ አፈቅራለሁ እያለች ነገረቻት። ቀጠል አድርጋም ነገር ግን ሌላ እህት አይኖረኝም፣ አንቺን ካጣሁሽ ሌላ እህት አይኖረኝም አለች። ይህንንም ተናግራ ሜሊሳ ጄነት ላይ ሄዳ ጥምጥም አለችባት። በሌላ በኩል አርዙና ካያ እመርከቡ ላይ ፊት ለፊት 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 ሆነው ቁጭ ብለዋል። ካያ ከሻንጣው ውስጥ ብር እየቆጠረ ይበቃናል ይሄ ብር ይላት ጀመር። አርዙ ግን በጣም በትኩረት እየተመለከተችው ተንኮል ማሰብ ጀምራለች። ቀጠል አድርጎም ካያ አየሩ በጣም ጥሩ ነው፣ አሁን ግን መሄድ እንችላለን እያለ ይነግራታል። አርዙ አሁንም ቢሆን ካያን በመጥፎ ዓይን እየተመለከተችው የሆነ ቅጽበት ብቻ እየጠበቀች ነው። ካያ በዚህ ወቅት ከተቀመጠበት ብድግ ብሎ አንዳንድ ነገሮችን ገዝቼልሽ እመጣለሁ፣ ላንቺ አስፈላጊ የሆኑ ነገሮችን ይላት ጀመር። ይህንንም ተናግሮ መውጣት ጀመረ። አርዙም ካያ መውጣቱን ስትመለከት ማድረግ ያለባትን ነገር ለመጀመር ዝግጁ ትሆናለች። በሌላ በኩል ማሂር ወደ መርከቡ ኮቴውን ቀነስ አድርጎ ሽጉጡን ይዞ መጠጋት ይጀምራል። ማሂር ቀስ ብሎም ወደ መርከቡ መግባት ጀመረ።
ወደ መርከቡ ሲገባም አርዙን ከፊት ለፊቱ ተመለከታት። አርዙ በዚህ ወቅት የታሰረችበትን ገመድ ለመፍታት እየታገለች ነበረ። ቀና ስትልም ከፊት ለፊቷ ማሂርን ተመለከተችው። ማሂርም አርዙ ስትመለከተው ዝም በይ ብሎ በእጁ ምልክት ሰጣት። ካያም ከሄደበት መመለስ ጀመረ። አርዙ የዚህን ጊዜ በጣም ደነገጠች። ማሂርም ካያን ቦታ ይዞ መጠባበቅ ጀመረ። ካያ ያመጣቸውን ዕቃዎች ለማስቀመጥ ለአርዙ ጀርባውን ሰጥቷት እያወራት ነው። አሁን ሁሉም ነገር ዝግጁ ነው፣ ጉዞ እንጀምራለን እያለ ነው። ማሂር ግን ካያ ላይ ሽጉጡን ደቅኖ እየተጠባበቀው ነበረ። አሁን መሄድ እንችላለን ብሎ ዘወር ሲል ማሂር እካያ ላይ ሽጉጥ ደቅኖበታል። ካያ ይህንን ሲመለከት በእጁ የያዘውን ብርጭቆ ከቁሙ ይለቀዋል። ማሂርም የዚህን ጊዜ እንዳትንቀሳቀስ አለበለዚያ እተኩስብሃለሁ ይለው ጀመር። ካያም እየተርበተበተ በፍጹም ይህንን ነገር እንዳታስበው እንዳታረገው ይለው ጀመር። ማሂርም ወደ አርዙ ጠጋ ብሎ የአርዙን እጅ መፍታት ጀመረ። አርዙም በጣም እየተጨናነቀች ገመዱን ለመፍታት ሙከራ ታደርግ ጀመር። ማሂርም እጇን ለመፍታት በአንድ እጁ እየሞከረ በአንድ እጁ ደግሞ ሽጉጥ ይዞ አርዙ ተነሺ ተነሺ ይላት ጀመር። ማሂር ቀጠል አድርጎም ከኪሴ ቁልፍ አውጭና አሁን ውጭና ሂጂ ይላት ጀመር። አርዙም በተባለችው መሰረት ከማሂር ኪስ ውስጥ ቁልፍ ማውጣት ጀመረች። ቀጠል አድርጋ ማሂር አብረን የምንሄደው አብረን የምንሄደው ትለው ጀመር። ማሂር የዚህን ጊዜ አንቺ ወደ መኪናው ግቢና ሂጂ አላት። አርዙም በጣም እየተርበተበተች ማሂር ስትለውም ማሂርም ውጭ ብዬሻለው ውጭ ይላት ጀመር። አርዙ በጣም እየፈራች አንተስ አለችው። ማሂርም የዚህን ጊዜ ለእኔ ምንም አታስቢ፣ ፖሊሶች እየመጡ ነው፣ ጠርቻቸዋለሁ፣ አንቺ ሂጂ አላት። የዚህን ጊዜ ካያ እኔን አዳምጠኝ፣ ሕይወትህን የምትፈልጋት ከሆነ ሽጉጡን ዝቅ አድርግና ከዚህ ውጣ አለው። ማሂርም የዚህን ጊዜ ነግሬሃለሁ፣ ከዚህ በኋላ ብታወራ እገልሃለሁ በዚህ ሽጉጥ አለው። ካያም እንደምንም ብሎ ተንጠራርቶ ማሂርን ሽጉጥ የያዘበት እጁን ያዘው። ሽጉጡንም ወደ ጎን ካለ በኋላ ማሂርን አንዴ በቦክስ መተው። ማሂርም እንደምንም ብሎ ተንጠራርቶ ተነስቶ ካያን በቦክስ መተው። በሌላ በኩል ሰሊም በጣም ደስተኛ ሆኖ የሰርጉን ፕሮግራም ጄነት መታ እስኪጀመር ድረስ በጉጉት እየጠበቀ ነው። በመሃልም ጄነት ራሷን በጣም ጣል አድርጋ በጣም ተዳክማ ወደ ሰሊም ጋር መራመድ ትጀምራለች። ጄነትም ወደ አዳራሹ እየተጠጋች ስትሄድ ሁሉም ሰው ከመቀመጫው ብድግ ብሎ ማጨብጨብ ጀመረ። ሰሊም ግን ጄነትን ሲመለከታት ፊቷን ሲመለከት እሱም እንደ ጄነት ፈዘዘ። ጄነት በመሃልም ሜሊሳን ትመለከታት ጀመር። ሜሊሳም ጄነትን ስትመለከት ከተቀመጠችበት ብድግ ብላ ወደ ጄነት ጋር ትራመድ ጀመር። ሰሊም የዚህን ጊዜ የበለጠ ደነገጠ። አይኖቹም በእንባ ተሞሉ። ጄነትም ሜሊሳን ስትመለከት እምባ አቅርራ ማልቀስ ጀመረች። ሜሊሳ ወደ ጄነት ተጠግታ ባንቺ ምክንያት እህቴ ትንሽ ልቆይ ፈልጌያለሁ አለቻት። የሚፈሱትንም እንባዎቿን ሜሊሳ ጠጋ ብላ በእጆቿ ጠረገችላት። ጄነትም ራሷን ለማረጋጋት ሙከራ ታደርግ ጀመር። ሜሊሳም እህቴ እባክሽን አታልቅሺ፣ ከዚህ በኋላ አታልቅሽ አለቻት። ቀጠል ያደረገችን ሜሊሳ የዛሬዋ ምሽት ላንቺ በጣም ልዩ ናት እያለች ጄነትን ስታናግራት ሰሊም ነገሮቹ ስላላማሩት ወደ ጄነት ጋር ፈገግ እያለ መራመዱን ጀመረ። እጄነት ጋም ሲደርስ ሰሊም የጄነትን እጅ ከያዘ በኋላ ወደ አዳራሹ መራመድ ጀመረ። ጄነት ግን ምንም ደስተኛ አልሆነችም። እህቷን እየተመለከተች በጣም ታዝን ጀመር። ሰሊም በአዳራሹ እየተራመደ ፈገግ እያለ የመጡትን እንግዶች ለማስደሰት ይሞክራል። ጄነት ግን በጣም ተከፍታለች። ሜሊሳም እንደዛው በጣም ተከፍታለች። በሌላ በኩል ኑልገን ሀሳቧ እየተሳካላት ስለሆነ በጣም እየፈራችም ቢሆን ሜሊሳን ወደ ጀርባዋ ትመለከታት ጀመር። ሜሊሳም አኩርፋ ከጄነት ፊት ለፊት ተቀምጣለች።
ጄነትና ሰሊምም አዳራሹ ላይ ወጥተው ጄነት ሰሊምን በሙሉ አይኗ ለመመልከት እንኳ ግራ ገብቷታል። ሰሊም ግን ነገሮችን ለማስመሰል ሙከራ እያደረገ ነው። የሚያፈራርማቸው የህግ ባለሙያም ዛሬ እዚህ የተገኘ ነው እነዚህን ሁለት ወጣቶች ለማጋባት ነው። ቀጠል አድርጎም ሁሉንም ነገር ካጣራን በኋላ ጋብቻችሁ ምንም አይነት ተቃውሞ የሌለበት መሆኑን አረጋግጠናል አለ። ቀጠል አድርጎም በድጋሚ ደግሞ እናንተ በፊርማችሁ እንድታረጋግጡልን ስንል በአክብሮት እንጠይቃለን አለ። ኑልገን ይሄንን ሲል አይኗ መፍጠጥ ጀመረ። ጄነት ግን አሁንም ቢሆን ልቧ በጣም እንደተረበሸ ነው። የሚያጋባውም ሰው አቶ ሰሊም ከጎንህ ያለችውን ጄነትን ያለማንም ተጽዕኖ ያለምንም ጫና ሚስት አድርገህ ለመቀበል ትወስናለህ ብሎ ጠየቀው። ሜሊሳ የዚህን ጊዜ አይኗ ፈጠጠ። ጄነትም በጣም ደነገጠች። ኑልገንም ሜሊሳን ዞር ብላ ተመለከተቻት። ሰሊም የዚህን ጊዜ ፈገግ እያለና በጣም ደስተኛ እየሆነ አዎ በጣም ደስተኛ ነኝ እፈልጋለሁ አለ። አዳራሹ ውስጥ ያለው ሰው ሁሉ አጨበጨበ። አጋቢውም ቀጠለ፣ ወይዘሮ ጀነት ከጎንሽ ያለውን አቶ ሰሊምን ያለምንም ጫና ያለማንም ግፊት ባልሽ አድርገሽ ትቀበይዋለሽ ብሎ ጠየቃት። ጄነት ይሄንን ስትሰማ ሜሊሳ ከፊት ለፊቷ ሆና በጣም ተጨንቃ እየተመለከተቻት ነው። ሰሊም ግን stage ላይ ሆኖ በጣም ደስተኛ ሆኖ እየተፍለቀለቀ ነው። ጄነትም የዚህን ጊዜ ሜሊሳ የነገረቻትን ነገር ሁሉ ታስታውስ ጀመር። አንቺ የምታገቢው በጣም ውድ የሆነ ሰው ነው፣ በጣም እድለኛ ሴት ነሽ ያለቻትን ታስታውስ ጀመር ጄነት። ቀጠል አድርጋ ማንም አሞኝቶ እንዳይነጥቅሽ ያለቻትንም ጄነት እያስታወሰች አይኖቿ አምባ ያቀሩ ጀመር። ቀጠል አድርጋም ጄነት ሜካፕ እየተሰራች በነበረበት ሰዓት መታ የተናገረቻትን ነገር ታስታውስ ጀመር። እኔ ራሴን እቆጣጠራለሁ፣ ሌላ ወንድም ማፍቀር እችላለሁ እያለቻትን እያስታወሰች ጄነት ጥያቄውን እስካሁን ድረስ አልመለሰችም። ይህም ጄነት መልሷ ሲዘገይበት በጣም ግራ እየተጋባ ጄነት ምን ሆነሽ ነው ብሎ ይጠይቃት ጀመር። የዚህን ጊዜ ኑልገን ሜሊሳን ዞር ብላ ትመለከታት ጀመር። ሜሊሳ የዚህን ጊዜ ፈገግ አለች። ኑልገንም ደስተኛ ልትሆን ነው። የተሰበሰበው ሰውም ግራ እየተጋባ እርስ በርስ እየተያዩ ያጉረመርሙ ጀመር። ሜሊሳ የዚህን ጊዜ ሐሳቧ ሁሉ ሊሳካላት ስለሆነ ፈገግ ትል ጀመር። ሰሊም በድጋሚ በጣም ግራ እየተጋባ ላለማስነቃት እየሞከረ በሹክሹክታ መልክ ጄነት የተፈጠረ ነገር አለ እያለ ይጠይቃት ጀመር። የሚያጋባቸው ሰውም ግራ እየተጋባ አንዳንድ ጊዜ ሴቶች ይፈራሉ፣ ስለዚህ በድጋሚ ጠይቃታለሁ አለ። የሚያጋባቸው ሰውም ቀጠለ፣ ወይዘሮ ጄነት ከጎንሽ ያለውን ሰው ያለማንም ጫና ባልሽ አድርገሽ ትቀበይዋለሽ ብሎ ጠየቃት። ጄነት ግን ፍዝዝ ብላ አንድ ቦታ ብቻ እየተመለከተች ነው። ኑልገን የዚህን ጊዜ አይኗ እየፈጠጠ ነው። ሚሊሳም የጄነትን መልስ ለመስማት በጣም ጓጉታለች። ጄነት የዚህን ጊዜ በጣም ተጨነቀች፣ ልብ ምቷን በጣም ጨመረ። በስተመጨረሻም አልቀበለውም አለች። ሜሊሳ የዚህን ጊዜ በትልቁ ተነፈሰች። ሰሊም ባለበት በጩቤ የተወጋ ያህል ድርቅ ብሎ ቀረ። ጄነትም በሀፍረት ሰሊምን ለመመልከት በጣም ግራ ተጋባች። ኑልገን ግን በጣም ደስተኛ ብትሆንም አይኗ እየፈጠጠ ነው። የዚህን ጊዜ ሁሉም ሰው ግራ ተጋባ። ሰሊምም ጄነትን ለመመልከት በጣም ፈራ። እንደምንም ብሎ ወደ ጄነት ዞር ብሎ ጄነትን ተመለከታት። ጄነትም በጣም እየፈራች ይቅርታ አድርግልኝ አለችው። ቀጠል አድርጋም ይህንን ጋብቻ መቀበል አልችልም አለችው። ጄነት ይህንን ተናግራም ከአዳራሹ ላይ ወርዳ በፍጥነት መሮጥ ጀመረች። ሰሊም በጣም ግራ ተጋባ። ኑልገንም የሰሊምን አይን አይን እየተመለከተች በጣም ተጨነቀች። አዳራሽ ውስጥ የነበረው ሰው ሁሉ ከተቀመጠበት ብድግ ብሎ ምን እንደተፈጠረ ግራ ተጋባ። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ያልታበሰ እንባ የዛሬው ይህንን ይመስል ነበረ። ይህንን ቻናል subscribe ካደረጋችሁ ስበትና ያልታበሰ እንባ እንዲሁም ማዕበል ምዕራፍ 2ን የምታገኙ ይሆናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።